አየህ አየህ፣ ከእኛ ይልቅ እነሱ ተጠንቅቀዋል። ከእኛ በበለጠ እነሱ ተዘጋጅተውብናል። ወይኔ ወይኔ ይሆናል። ለዚህ ሁሉ ተጠያቂው አንተ ነህ።
ምንድን ነው ጥፋቴ? ጥፋቴ ንገረኝ።
ዘገየህ ዘገየህ። ያልጨረስናቸው ሰዎች አሉ እንፍጠን እያልኩ ከአለቃ ትእዛዝ እስኪመጣ ድረስ እንጠብቅ ባትለኝ ኖሮ እስካሁን ሁሉንም የምናጠናቅቃቸው ነበር።
በሰዓት እኮ ትክክል ነበር።
እንዳትጨርሰው ትሰማኛለህ? ምንም አይነት ምክንያት ብትደረድር አልሰማህም። ምንም ቢሆን እንኳን በስልጣን እበልጥሃለሁ እና ምንም ሳታቅማማ ትእዛዝ መፈጸም ነበረብህ።
ከዚህ በላይ እንዴት ልፈጽም? ቤተክርስቲያን አቃጥላ ይሄ ያቃጥል። ምንም እንኳን በአንገቷ ላይ የኦርቶዶክስ መገለጫ ያላት እርጉዝ ሴት እንኳን ብታገኝ ሳትፈራ አንጀቷን ዘርግፋ ነው ይኸው ዘርገው። ከዚህ በላይ እንዴት ልፈጽም ትፈልጋለህ?
ይኸው የምፈልገውንማ እኮ አደረግክልኝ። እንኳንም ደስ አለ። የምፈልገው በሙሉ ተሳክቶልኛል።
እሺ በቃ አሁን ተረጋጋ። ከአሁን በኋላ አንተ ያልከኝን በሙሉ እፈጽማለሁ።
ትሰማኛለህ? እንድታረጋጋኝ ሆነ እንድታጽናናኝ አልፈልግም። እሺ? ከአፈሙዝና ከእሳት ቃጠሎ የተረፉትን ሰዎች ከያሉበት ጉሮሯቸውን አንቀህ ካላመጣህ ድጋሚ ሁለተኛ አጠገቤ እንዳትመጣ።
እንዴት አድርጌ ላረጋጋ? ምንስ ባደርግ ነው የሚሻለው?
ይህንን ፈጸመ። ተዋህዶን ለመበተን መች ተኛና በዚህም በዚያም እያለ መልኩንና አካሄዱን እየቀያየረ ምዕመኑን ያስጨንቀው ጀምሯል። ከምድሪቱ ሰላም ጠፍቷል። የእናት ጡት ነካሽ በዛ። የሚገድለው ግድያ፣ ጽድቅ ጥላቻው፣ ፍቅር ጅረት ሊመለከተው ጀምሯል። ዝምታው ጩኸት፣ ጩኸቱ ዝምታ ሆኖ የሚናገረው አይሰማም። ንግግሩ ትርጉም የለው፣ ዝምታውም ሰላም አይሰጥም። ፍቅሩ ጥላቻ ነው፣ ጥላቻው ልክ የሌለው ወንድም ወንድሙን ይገድለዋል። ጾም ጸሎቱ ምላሽ አጥቷል። ዓሣዎች በደም ውቅያኖስ ዋኙ። ይኸው ያኔ በገድላትና በድርሳናት በታምራት ስንሰማ የነበረው ዘመነ ሰማዕታት ይኸው በዘመናችን አሁን በዚህ ጊዜ የአብያተ ክርስቲያናቶችን ደጃፍ እየቆረቆረ ነው። በርካቶች ደማቸው ፈሰሰ፣ አጥንቶቻቸው ተከሰከሱ፣ ከማኅተባቸው በፊት አንገታቸው ተበጠሰ። የአሞራ ሲሳይ፣ የአሕዛብ ሰይፍ፣ የስለት መፈተኛ ሆኑ። ጽናታችን ጽናታችን ይሁን ሲሉ የነበሩት ግና እነርሱ ሰይፍ ሳያርፍባቸው ባሩድ ሳይደበላልቅባቸው ሕዝቅኤል እንዳለው ስለ ጭብጥ ገብስና ስለ ቁራሽ እንጀራ ሲሉ ማኅተባቸውን በጠሱ፣ ድንግልን ካዱ። ክርስቶስን ትተው ዘመን አመጣሽን እምነት ለሥጋቸው ተድላ ሲሉ ተከተሉት።
ስማ አንተ፣ ሰይፋችን በክርስቲያን ደም ስትሳል፣ እኛ ግን ሕይወታችን እያጣ መሆኑ ገብቶሃል?
እኔ እኮ ወታደር ነኝ።
እና
ስለዚህ አለቃ ትእዛዝ ፈጽመው ተጠያቂ አልሆንም።
ኧረ እባክህ እንደኩ
ኧረ በፈጣሪ ተወኝ።
አልተውም። አንተ እኮ የስራ አጋሬ ብቻ ሳትሆን አብሮ አደጌ ጭምር።
ስለዚህ
አሁን ዓላማዬ አንድና አንድ ነው። ዓላማዬ እነዚህ ርኩሶች መበቀል ብቻ። ከዚህ ውጭ ምንም አይነት አለ።
እሺ፣ ግን እኔን በዚህ መንገድ ምንም እንዳትጨምር።
ለእሱ ሀሳብ አይግባ። ግን የነገርኩህን ነገር ከሌላ ሰው ሰማ እኔ አንተን አያደርግም።
ለመግደል እያስፈራራኝ ባልሆነ።
እያስፈራራሁ አይደለም፣ እውነቱን እየነገርኩህ ነው። የአባዬ አምላክ አይለመነኝ አደባባይ ላይ ሰቅዬ ሲጥ አደርግሃለሁ።
እንደ አለቃ፣ እኔ እኮ ያንተ እንዲህ መሆን ምንም አልገባኝም። ሁሉም ነገር በምፈልገው መልኩ እየሄደልኝ ነው።
እውነቱን ነው አለቃ። ክርስቲያኖች ከዕለት ዕለት እየቀነሱ መምጣታቸው እንዲሁም ደግሞ ቤተክርስቲያን ከኢትዮጵያ ምድር እየጠፋች በመምጣቷ የምን ጭንቅና ሐዘን ነው። አዎ፣ ከትናንት ጀምሮ እንዲህ እሱ እንዲሞት ስንመለከት ቅንጣት ታህል ምግብና መጠጥ ሳንቀምስ የቆየ ነው።
እናንተ የሚያስጨንቃችሁ የክርስቲያኖች ጥጋብ ያጣ ማንኛውነትና ሳይሆን የራሳችሁ ክብርና ዝና ነው አይደል? እንደውም ይሄ የማይጠግብ ስልቻ ሆዳችሁ ጉዳይ ነው አይደል የሚያስጨንቃችሁ?
አይ አለቃ፣ እሱ እንደሱ አይደለም እኛ የምንለው።
በቃ ምንም እንድትሉኝ አልፈልግም። ቆይ ጎበዝ፣ ለምንድን ነው የማንግባባው? ቆይ ለምንድን ነው እኔ የምላችሁን ብቻ የማትፈጽሙት? እኔም በስንቱ አጣጥራችሁና እናዳችሁ ትሉታላችሁ።
እሱ መቼ ነው የኛ ነገር?
ኧረ በጨረቃ አምላክ ይሁንባችሁ። የእኛ ነገር የእኛ ነገር አትበሉ። የእኛ ነገር የእኛ ነገር ስትሉ እነሱ ወረዱ። ትሰማላችሁ? ቆይ የእኛ ነገር የእኛ ነገር ማለታችን እነሱን ክርስቶስ አንድ አምላክ ብለው ከማመን የቅዱሳን አማላጅነት ከሚለው ስርዓት ይልቅና ቤተ ክርስቲያን እንኳ ከምድር ላይ አጥፍቶልናል። እንደውም ምድሪቱን የእነሱ ቤተ ክርስቲያን ማስፋፊያ ያደረጓት እንጂ። ትሰማላችሁ? ብንገላችሁ፣ ብንጨፈጭፋችሁ፣ ብናሳድዳችሁ እያደር እየፈሉ መጡ።
እሺ አለቃ።
10ሩን ስንገላቸው 1000 ሆነው ከእኛ ቁጥር በላይ በዝተው ይገኛሉ። እና እንዴት እናንተ በዛ አይነት ሁኔታ ውስጥ እያለን እንዴት ክብራችሁን ታዋርዱታላችሁ? ምን አይነት የሚሉት የውርደት ሻማ ራሳችሁን ታጎናጸፉታላችሁ?
እሺ አለቃ፣ ትእዛዝ ይህ ብቻ ከሆነ እኛ ማን እነሱን ከምድረ ገጽ ለማጥፋት ዝግጅታችንን ጨርሰናል።
የለም የለም የለም፣ ትእዛዙ ይሄ ብቻ ነው።
ደግሞ
እኔ ክርስቲያኖች መሞታችሁና መሞታችሁ ብቻ ደስታና እርካታ ስሜት አይሰጥም።
ደግሞ አንገት ከመቅላትና ቤተክርስቲያን አቃጥሎ በእሳት ከማጋየት የከፋ ቅጣት ምን ሊኖር ነው?
በባለፈው ጉባኤ
የባለፈው ጉባኤ የባለፈው፣ አሁን እያወራ ያለው ስለ አሁኑ ብቻ ነው። ትሰማላችሁ? እንዴት አድርገን ክርስቲያኖችን እንጨርሳቸውና እንዴት አድርገን እናሰቃያቸው የሚለው አሁን ሁላችንም ጆሯችንም እስትንፋሳችንን ጭምር ሳይቀር ወደ ቤተ ክርስቲያኑ አገልጋይ ካህናትና ምዕመናን ላይ ነው። ተግባብተናል?
አዎ አለቃ፣ እኛ ግን ማለት እነሱ በዚህ እሺ አለቃ፣ የምናደርጋቸውን ይንገሩንና በፍጥነት ወደ ተግባር እንግባ።
ጨርሻለሁ።
እነሱን ለመጨረስ የሚቻል አይመስለኝም። ምንም እንኳን አምላካቸው ትዕግስቱ ሰፊ ቢሆን ቁጣው ግን እንዲህ ነው።
ኧረ ምን አንጎብጓቢ የጾም
ግድ የለም አለቃ፣ እስኪ የምናደርጋቸውን ብቻ ይንገሩ።
ጥሩ፣ አሁኑኑ ሰራዊቱን ጥሩ። ሰራዊትን በፍጥነት አቅርቡ። እሱ መደበቂያ ዋሻቸውና የውስጥ ሀሳባቸውን ጭምር ስለሚያውቅ ለእርምጃ አንቸገር።
አለቃ፣ ከሰራዊት ይልቅ እኛ ብንሰራ የተሻለ ይመስለኛል።
አዎ፣ እሱ እናቴ፣ አባቴ እንዲሁም ጨቅላ እህቴ ሳትቀር ያጣሁት በእንዲህ አይነት ስርዓት ነበር።
እሱ እናንተን የሚመለከታችሁ ጉዳይ አለ።
ኋላ አንዳች ነገር
እጅ እያልኩ ያለው ነገር ገብቷል?
አዎ አለቃ ገብቶኛል። ማለት ገብቶታል።
እያልኩ ያለው ነገር ገብቷል ወይ?
አዎ ገብቶኛል። ማለቴ አልገባኝም።
እኔ እያልኩ ያለሁት ሰራዊት ከእኛ ጋር እንዲሰራ ከተደረገ በኋላ እያንዳንዲቱን የቤተ ክርስቲያን ምስጢር አሳልፎ እንዲሰጥ፣ እሱ መደበቂያ ዋሻቸውን የውስጥ ሀሳባቸውን ጭምር ስለሚያውቅ ለእርምጃ የምንፈልገውን ነገር በቀላልና በሚገባ ሆኖ ለማሳካት ጥሩ የሆነ ቀላል መንገድ ነው።
ግን እኮ አለቃ ሰራዊት ለበቀል
እኔ ጨርሻለሁ። አሁን ማንኛችሁንም ማየት አልፈልግም። ውጡልኝ ከዚህ።
አሁንስ አቅምም አነሰን፣ ብርታቱም አጣን። አሳዳጆቻችንም እጅግ ቁጥራቸው ከፍ እያለ ሄደ። ሕዝበ ክርስቲያኑም ሰይፍና ስለቱን እየፈራ ለወታደሮቹ ይማረክ ጀመረ። ጣዖትም ያመልክ ጀመረ። ኧረ እኔስ ፈራሁ፣ ልቤም ተሸበረ። ኧረ እኔስ ፈራሁ፣ አንጀቴም
አይ አባ፣ እኔ ለእናንተ ወንጌል መናገር ባይቻለኝም፣ እኔ ለእናንተ ወንጌል መናገር ባይቻለኝም የሚጠሩ ብዙዎች ናቸው፣ የሚመረጡ ግን ትንሾች ናቸው አይደለም የሚለው መጽሐፍ። እኛ ለቀስ ቢመስለን እግዚአብሔር በሕዝቡ ላይ ብዙ ነቢያትና ሰራዊትን ያስነሳል። አባ።
እኮ እስከ መቼ?
እስከ መጨረሻው፣ እስከ መጨረሻው ነው እንጂ። መቼ እንደዚህ በቀላል ይሆናል ክርስትና? ስንት መከራና ግፍ ያለፈባት ናት ክርስትና። ሌላው ቀርቶ ክርስቶስ በቀራንዮ አደባባይ ተሰቅሎ ስጋውን ቆርሶ ደሙን አፍሶ የመሰረታት የልደት ኮከብ ናት እንጂ የታለ?
እስከ መጨረሻው የመከራን ጽዋ እንቅመስ ነው የምትሉት?
አዎ፣ እስከ መጨረሻ። ክርስትና መቼ እንደዚህ በተድላና ባሸሸ ገዳም የተመሰረተች ሆነችና። አየሽ፣ ክርስትና በመከራ የተመሰረተች ናት እንጂ እንዲህ በቀላል የተመሰረተች አይደለችም።
እሱን ሁሉ የምታገስበት ምንም አይነት አቅም የለኝም። እኔ እኮ ገና ቦርቄ ያልጨረስኩኝ አንድ ፍሬ ልጅ ነኝ።
ጽዋ የሞላበትን እንጠባበቃለን።
ግድ የለሽም ልጄ፣ ይህ የመከራ ጽዋ አንድ ቀን መሙላቱ አይቀርም። አንድ ቀን እነርሱን ይዟቸው መንገዱ አይቀርም።
እኮ እማሆይ፣ ያ አንድ ቀን መቼ ነው?
ጽዋ የሚሞላበትን እንጠባበቅ። ያን ጊዜ ነው መጠበቅ ያለብን።
እኔ እሱን ሁሉ የምታገስበት ምንም አይነት አቅም የለኝም።
ሊዲያ፣ ብላቴንነትሽማ አትሙት። ብላቴንነት በረከት የሚሆነው እግዚአብሔር ጋር ስትሆኝ ነው። አናንያን፣ አዛርያን፣ ሚሳኤልን ያጸና አምላክ አንቺንም
እኔ ግን እንደ አናንያ ከሆነ እንደ አዛርያ ወደ እሳት ውስጥ እወረወር ዘንድ አልፈቅድም።
ምድራዊ እሳት ፈርተሽ ሰማያዊ እሳት መረጥሽ?
አዎ፣ በዚህ ዓለም ተደስቼ ዘንጬና ተጫውቼ ማለፍ ነው።
እሺ፣ ይህንን እስታይ ለዛች ምስኪን እናታችን የገባ ነው።
እናታችን አትበል።
ማለት ምን ማለት ምን ማለት?
እናቴ ማለት
የኔ እናት እኮ ያንቺም እናት ነበረች።
እሷ የእንጀራ እናቴ እንኳን የምትባል አይነት ሴት አልነበረችም። በጭካኔ የተሞላች ክፋት በውስጧ ያደረባት ሴት ነበረች።
ሊዲያ እህቴ።
ተዋ እናታን እንጂ ንዴቷ እስከሚበርድላት እኮ ነው።
አባቴ፣ እኔ አልቻልኩም አባቴ። ብዙ መከራና ስቃይ ተመለከትኩ።
ይጠብቀኛል። የኔ ጽዋ ገና አልሞላችም። ቶሎ ልረጭ አባ። ቆይ ግን ለምን ለምን ይህ ሁሉ መከራና ስቃይ በክርስቲያኖች ላይ ሲደርስ እግዚአብሔር አምላክ እያየ እንዳላየ እየሰማ እንዳልሰማ ሆነ?
ኧረ ተይ እንደሱ አይባልም ልጄ ተይ።
አምላኬን እወቀሰው ዘንድ አትከልክሉኝ።
ኧረ በወላዲተ አምላክ ይዤሻለሁ ባዛኝቷ፣ እኔ የምልሽን ብቻ አድምጪ ልጄ።
እሺ እሺ አባ፣ እኔም ልስማዎት፣ እርሱም ይናገሩ። ቆይ እሺ ማን ነው ትክክል? እኔ ወይስ እነዛ ከሴት ተፈጥረው ለነፍሰ ጡር እንኳን የሚራራ አንጀት የሌላቸው ነፍሰ በላዎች?
ሊዲያ ማለት ጌትዬ ተረጋጊ፣ ቁጭ በይ መጀመሪያ።
እስኪ ተረጋጊና የተፈጠረውን ንገሪኝ።
አገልጋይ ካህናቱ፣ አዛውንት ሽማግሌ፣ ወጣት ሕፃናቱ ባሩድ እንደ በረዶ ዘነበባቸው። የጥይትና የሰይፍ ሰለባ መሆናቸውን ተያይዘውታል። በባሌ ጎባ፣ በጅማ፣ በአጋሮ እንዲሁም በወለጋ የተነሳ የአሕዛብ ሰደድ እሳት እንደ ወረኬት እየተወነጨፈ ከሸማኔ መወርወሪያ ይልቅ እየፈጠነ ሁሉም ኢትዮጵያ ያለን አዳራሽ ጠላቶች ብቻ ናቸው የቀሩት። በግፍና በጭካኔ የተሰዉት ካህናት፣ በባዕድ ሀገር ደማቸው የፈሰሰ ኦርቶዶክሳውያን ደማቸው ከምድር ተቀላቅሎ በቅጡ እንኳን እፎይታን ሳያገኝ ይኸው ሌላ ስቃይ፣ ሌላ መከራ። ካህናት ታረዱ፣ ባሩድ ዘነበባቸው። ተንሥኡ የሚል ሰዓት አሐዱ የሚል መዋቅር እንደ አክርማ ተሰነጠቀ፣ እንደ ሰም ቀለጠ። አቤት ጭካኔ፣ አቤት ግፍ! አያችሁ አይደል? የእናንተም ዕጣ ፈንታ ግን እንደዚሁ እንደሆነ አትርሱ።
እንዴት ያለ መታደል ነው! እንዴት ያለ ክብር ነው! አልክድም ብሎ፣ እግዚአብሔርን አልክድም ብሎ ሰማዕትነት መቀበል እንዴት ያለ የጽናት ጥግ ነው!
በዚህ ዘመን ስለ ቁራሽ እንጀራና ስለ ጭብጥ በሶ ብለው አምላክ እስራኤልን ክደው የመናፍቃንን ደጅ የረገጡትን ቤት ይቁጠራቸው።
ዘመኑ ክፉ ነው ብዬ ነበር። ዘመኑ ክፉ ነው። አባት ልጁን፣ ልጅ አባቱን የሚወቅስበት የሚከስበት አስቸጋሪ ዘመን ነው።
አባ፣ አባት ብለን የምንጠራው ካህን እኮ አጣን። ተንሥኡ የሚል መቅደስ እንዲገባ የምናዘው ዲያቆን እኮ ከመቅደሱ ኮበለለ። ሰንበት ተማሪውና የግቢ ተማሪ በዛ ሻማ መናፍቅ ተሐድሶ ምክር ተወሰደ። ሳያውቅ በተኩላ ቀንድ ተሰበረ።
ሳያውቅ እያላችሁ ህመሜን አትቀስቅሱ። በስንቱ መሳፍንት በስንቱ ካህናት አሰብን። ግን ማን ነው የሚመለሰው? ትናንትና ተንሥኡ ብሎ የቀደሰው ዲያቆን የቀደሰበትን ቦታ ረግጦ ከሄደ ከዚህ በላይ መከራ ምን አለ? በአሳባ መናፍቅ ከተመታ ከዚህ በላይ መከራ ምን አለ?
ተዋቸው፣ የፈለጉትን ያድርጉ፣ ያሻቸውን ይለምኑ። እኛ ሕይወታችን ኦርቶዶክሳዊ፣ ዜግነታችን ሰማያዊ የሆነ የክርስቶስ ሙሽሮች ነን። ቢገድሉን አንሞትም። አዲስ የሕይወት ምዕራፍ ለተጀመረ ወደ ክርስቶስ እንሄዳለን እንጂ። ሐዋርያው ቅዱስ ጳውሎስ ከክርስቶስ ፍቅር የሚለየን ማን ነው? መከራ፣ ችግር፣ ስቃይ፣ ሐዘን፣ እንግልት፣ ረሃብ አይደለም? እኛም በክርስቶስ የቀራንዮን መስቀል ለመሸከም የተዘጋጀን እንሁን። አደራ ልጄ።
አዎ እሱማ እውነት ነው። ኦርቶዶክሳውያን ኦርቶዶክሳውያን የእሱ ወንጌል ለሰማያዊ ርስት የሚሆነንን መንግስተ ሰማያት የምንገባበትን ስንቅ ይዘን ስጋውን በልተን ደሙን ጠጥተን ልንጠብቅ ይገባናል እንጂ ሌላ ምን ስራ ያስፈልገናል? እማሆይ።
እውነት ነው ልጄ፣ እውነት ነው። እኔ ከዚህ በላይ ምንም ልላችሁ አልችልም። የምንጠራበትን ቀንና ሰዓት ስለማናውቀው ሁላችንም ወደ ክርስቶስ ለመሄድ የክርስቶስ ወታደር ነንና ወደ ጠባቧ መንገድ ለመሄድ በዚህ ዓለም ስንኖር ሀብት ንብረትን መሰብሰብ ሳይሆን ጥንት ጠላታችን ሰይጣንን የምናሸንፍበትን የክርስቶስ ጦር ዕቃ መልበስ ይኖርብናል።
እሺ አባ፣ ያላችሁትን ሁሉ አደርጋለሁ። ነገር ግን ከቃጠሎ የተረፈ ንዋያተ ቅድሳት ይዤ ስሄድ ስላዩኝ በአራቱም ማዕዘን ተከፋፍሎ ሲፈልግ ነበር።
ምናልባት አግኝተውኝ ይህን እሳት ከመውሰዳቸው በፊት የት እንዳለ እርሶ ያውቃሉና እርሶ ያጽናኑ።
በሉ እንግዲህ እናንተ ሂዱ ልጆች፣ እኔ ቀስ ብዬ እመጣለሁ። ሂዱ፣ አረፍ በሉ ልጆች፣ ሂዱ።
እሺ አባታችን፣ እናታችን ይነሱ።
አቤቱ አምላኬና መድኃኒቴ ኢየሱስ ክርስቶስ ሆይ፣ አቤቱ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ እዚህ አስቸጋሪ ዘመን የዕድሜ ባለጸጋ አድርገህ እዚህ አስቸጋሪ ዘመን ለምን አደረስከኝ? ለምን አምላኬ ለምን? እመብርሃን እመ ምሕረት፣ እመብርሃን እመ ምሕረት፣ ፈርቼ እንዳልባክን ሲርቀኝ የኃይልሽ ወጋገን ቃል ኪዳኔን እንዳልረሳት እንዳልዘነጋት ኢትዮጵያን አንቺ ካጠገቤ አትራቂ አለሁ በይኝ እመብርሃን። አዎ ፈራው፣ ፈራው፣ ብቻዬን ነኝ ፈራው፣ የምሸሸግበት ጥግ አጣሁ፣ የምጽናናበት ልብ አጣሁ። እማማ ኢትዮጵያን መንፈሴ ተሸርሽሮ እንዳልከዳት ሰጋው። ሰይፍ ስለቱን መድፍ ጥይቱን እጋፈጠው ዘንድ ፈራው። አዋጅ አዋጅ የምስራች ብዬ፣ አዋጅ የምስራች ብዬ የእትብት ምድሬን፣ የእትብት ምድሬን ገድፌ በእናቴ ማኅፀን አልፌ እምዬ ተዋሕዶ፣ እምዬ ተዋሕዶ እናት ዓለም ቤተ ክርስቲያን ለቅጽበት በአንቺ ከአንቺ ብርቅ ብረሳሽ ቀኜ ትርሳኝ ባላስብሽ ምላሴ ከጉሮሮዬ ትጣበቅ። ቅድስት እምነት ተዋሕዶ፣ ቅድስት እምነት ተዋሕዶ ደሜን በደሟ ቀፍፌ ወዟን ከወዟ ቀፍፌ በሕፃን እግሬ ልኬባት ለአገልግሎት ከንፌ በጋው የእረኛ አደባባይ፣ በጋው የእረኛ አደባባይ ክረምት የወንዙ ፈሳሽ የገጠር የደመና ዳስ ገደል ሸለቆ አዳራሽ ከቆቅና ከቀበሮ ከጅግራ ጋር ስተሻሽ የቀን ፀሐይ ሲፈራረቅ፣ የቀን ፀሐይ ሲፈራረቅ በረሃማው የፀሐይ ቁር ግርማ ሌሊት ጽነ ግርማ ሌሊት ጸባ አጋንንት ዝናብ ሁሉ ታግሼ ስማሰንሽ ቀና ብዬ ተወስኜ በጾም ጸሎት ምነው ዝም አልሽ እመብርሃን የአስራት አገርሽን ረሳሻል። ስሜን በስምሽ ሰይሜ፣ ስሜን በስምሽ ሰይሜ ለአገልግሎት ሰዋትት ከዜማ ቤት ቅኔ ቤት ከድጓ መጻሕፍት ቤት ቃል ገብቼ ለአገልግሎት ከአንቺ ተቆራኝታ ነፍሴ ከማኅሌት ደጀ ሰላም ከቤተልሔም ቅዳሴ ውብ ማኅሌት እየሰማ፣ ውብ ማኅሌት እየሰማ ዲያቆን ለብሶ ቅኔውን ዘርፎ ግስ ገስሶ፣ አዎ ቤተ መቅደስ አጥኖ ማኅሌት ቁሞ በልብሰ ክህነት አጊጦ ግርማ ሞገስን ተሸልሞ ስሜን በስምሽ ሰይሜ፣ ስሜን በስምሽ ሰይሜ ሁነሽልኝ የእምነት ፋኖስ፣ ስሜን በስምሽ ሰይሜ ሁነሽልኝ የእምነት ፋኖስ አልችልም ቁሞ መመልከት እምዬ ተዋሕዶ ስትፈርስ። እባክሽ እመብርሃን፣ እባክሽ እመብርሃን፣ እባክሽ ለጸሎቴ ስጪ ምላሽ፣ እባክሽ ምስለ ፍቁር ወልዳ እባክሽ ምስለ ፍቁር ወልዳ ጽናት ብርታቱን ስጭኝ እንዲከፍል የሚጌን የኢትዮጵያን ፍዳ። አዎ ብቻዬን ነኝ ፈራሁ፣ ብቻዬን ነኝ ፈራሁ፣ የምሸሸግበት ጥግ አጣሁ፣ የምጽናናበት ልብ አጣሁ።
እውነት እውነት እላችኋለሁ እናንተ በሥጋዬ ላይ እንጂ በነፍሴ ላይ ምንም ስልጣን የላችሁም። ዛሬ እንደዚህ የምታዩት ሀብትና ስልጣን ነገ ጠፊ ነው። እናንተ የግራኝ አብራክ ልጆች ይሁን ደንገጡሮች፣ የዲያብሎስ የባሪያ ልጆች ነገ እናያችኋለን። ሀብትና ስልጣናችሁ አፈር ይሆናል።
ዝጋ! ውርጋጥ ውርጋጥ! እስኪ ይህ አምላክ አምላክ የምትለው አሁን ከኔ ሰይፍ ያድንህ እንደሆነ ያለ
አምላክ ያድነኝ። ባያድነኝም እንኳ እናንተ በምታመልኩት አምላክ አላመልክም፣ አላደርገውም።
ምን አልካት የማትረባ?
ቶ ቶ እውነቱን ይህን ሁሉ ስራ የሰራ ያሰራዊት የተባለ እርኩስ፣ እኔ ደግሞ አበጋዝ አለ። እውነትም እውነትም ከቤተ መንግስት አልወጣም። የኢትዮጵያን ውሃ ጠጣም ቁልቁል ባልዘቀዘ።
ትሰማለህ? አሁን ውሳኔ ታስቀምጣታለህ። የደበቃችኋቸው ንዋያተ ቅድሳት የምትሏቸውን አምጥተህ ሰጥተኸኝ በሰላም ወደ መጣበት ብትሄድ አይሻልም? እሱ ነው የሚሻለው።
እሄዳለሁ እሄዳለሁ።
አዎ እሱን ብታል ነው የሚሻለው። ተነስ እሺ፣ አሁን ምራ።
መሪዎች እናንተ አይደላችሁ? ምሩ። እኔ ራሴን እመራ ዘንድ ይቻለኛል።
እንዲህ ማለት ደግሞ ምን ማለት ነው?
ወደ መጣህበት ሂድ አይደል አላችሁ? አዎ እሄዳለሁ። ድሮም የመጣው ከክርስቶስ ጋር ነው። አሁንም ወደ ክርስቶስ እሄዳለሁ። አዎ ወደ ክርስቶስ ነው የምሄደው። ንዋየ ቅድሳት የምትሏቸውን ግን አታደርጉ፣ አላደርገውም፣ አልሰጣችሁም። የስንቱ ክርስቲያን የስንቱ አጥንት የተከሰከሰበት ነው። እኔ አላደርገውም፣ አልሰጣችሁም።
አይዞህ፣ መሞት ከሆነ የምትፈልገው ጥሩ የሆነ የማስወገድ ልምድ አለ።
በዚህ እንኳን አልጠረጥራችሁ። የአባታችሁ የዲያብሎስ ልጅ አይደላችሁ።
እስኪ ይኸው ጨፈጨፍናችሁ፣ ፈጀናችሁ፣ በእሳትም አቃጠልናችሁ፣ በሰይፍም ሰየፍናችሁ፣ ባህሩም ተርከፈከፈባችሁ። ከሞታችሁ ጽናት ምን ታገኛችሁ? ምን አተረፋችሁ?
ምን ብልህ ምን ታውቃለህ? ምንስ ብነግርህ ምን ታስተውላለህ? ስለ እኔና ስለ አንተ በቀራንዮ አደባባይ ክርስቶስ ያደረገልህ ውለታ ብታውቅ ኖሮ እንደዚህ አትልም ነበር። አንተ የዲያብሎስ
ዝጋ አንተ ውርጋጥ ውርጋጥ።
ግድ የለም ሊቃራ አትቸኩል። አንተም የሞትን ጽዋ ትቀምሳታለህ።
ጭራሽ እየሰበከን ነው። ናኮላሽ እንደዚሁ ላይ
ተመለሱ። የምትጓዙበት መንገድ የሕይወት ጎዳና አይደለም። ብትመለሱ ይሻላችኋል። እናንተ የዲያብሎስ የባሪያ ልጆች፣ እናንተ የእፉኝት ፍሬዎች፣ የእፉኝት ፍሬዎች ናችሁ። ሊቃውንትን ፈጃችሁ፣ ሰማዕታትን አረዳችሁ። ሌላው ቀርቶ የክርስቶስ የእግዚአብሔር አብ ልጅ ወልድን ሳይቀር በቀራንዮ አደባባይ ላይ ያቆማችሁ እሱ ግን የሞትን ጽዋ ሽሮ ከሙታን መካከል ተነሳ። የእኛ አምላክ እንደዚህ ነው።
እሺ፣ እንግዳው ራሱን ከሞት አስነስቷል የምትለው አምላክ አሁን ከኔ ሰይፍ ያድነው እንደው እናያለን።
አላይ አለቃችሁን አንገት በጥሰዋል። በቃችሁ! በደል፣ ግፍ፣ የክርስቲያኖች ደም መፍሰስ በቃ! ከአቅም በላይ ሆነ። ትዕግስትን ታገስናችሁ፣ እናንተ ግን ትዕግስታችን ደፍራ ቆጠራችሁ። በቃችሁ፣ ጣሉ።
ሰራዊት ወንድሜ እባክህ እንዳታደርገው። መንገደኛ ግብር አይደለም ለእነሱ ተውላቸው ሰይፍ።
ናታኔም የምትለውን አደርግ ዘንድ ለእኔ አይቻለኝም። እኔ አንተ አይነት እምነትና ጽናት የለኝም።
ሰራዊት ማመን መታመናችን በክርስቶስ ነው። እባክህን እንዳትገላቸው።
ልክ ብለሃል። እነዚህ ርኩሶች በአንተ ላይ ሰይፍ አመጡ። አሁን ግን በሰይፍ ይጠፋሉ።
እባክህን ሰይፍ የሚያነሳ በሰይፍ ነው የሚጠፋው እንጂ እባክህ እንዳትገላቸው።
አደርገዋለሁ፣ በቀላቸዋለሁ።
ተበቀል። አንተ የውሻ ልጅ አንዳች ታደርግ ደግሞ ስልጣኑ እንደሌለ ታውቀዋል። ተበቀል።
እባክህን ሰራዊት።
አንተ አገባ ተወው፣ ይበቀል።
እኮ ለእነዚህ ነው ፍቅር። ቆይ እስከ መቼ ድረስ ነው የምንሰጣቸው? መቼስ የሚያውቁት ፍቅር ነው የምንሰጣቸው?
እባክህን በቀራንዮ አደባባይ የከፈለልን ያን ዋጋ አትርሳ። ክርስቶስ ያደረገልን ፍቅር ነው። እባክህ በፍቅር ነው እናሸንፋቸው የሚገባው።
ናታኔም አዝናለሁ የምትለውን አደርግ ዘንድ ለእኔ አይቻለኝም። አሁን እንኳን ብንተዋቸው እንደማይተው እንደሚገሉ ልታውቅ ይገባሃል።
እባክህ ሰራዊት እንዳታደርገው፣ እንዳትገላቸው።
አደርገዋለሁ፣ በቀላቸዋለሁ። የጓደኞቼንና የቤተሰቦቼን ደም በቀላቸው ዘንድ እግዚአብሔር አሳልፎ ሰጥቶኝ፣ አሁን ጊዜው የኛ ነው።
እባክህ ጊዜ የኛ አይደለም የእግዚአብሔር ነው። ሰራዊት እባክህ ሰራዊት ጊዜው የእግዚአብሔር ነው። እባክህ እንዳታደርገው፣ እንዳትገላቸው እባክህ።
ይህንን ጨካኝ ግደለው፣ ተኩስና ግደለው። በለ ምን አፍጥጠህ ታየዋለህ? ተኩስና ግደለዋ።
ሊዲያ፣ ሊዲያ፣ እኔ ታማኝ አገልጋይ እኮ ሰይፍሽን በእኔ ላይ ልታነሽ ፈለግሽን?
አዎ፣ ከአንተ ጋር ንጹሐንን ማሳደድ ነበር። ተኩስና ግደለው ወይንም አንድ አምስት።
ተይ እንዳትገሊው። ከማረክነው በኋላ የክርስቶስን ወንጌል እናስተምረዋለን።
ሊዲያ፣ ሊዲያ!
ዝጋ አንተ ርኩስ!
እኮ ወንድምሽ ነኝ ሊዲያ። የት አለ?
እህትህን እዛ የምትፈልግበት ፈልግ። እኔ እንዳንተ አይነት ለወላጅ እናትና አባት የማይራራ እርኩስ ወንድም የለኝም።
አይሆንም። ምንም እንኳን የዲያብሎስ የግብር ልጅ ብትሆን በፍጹም ይሄን ነገር አታደርግም።
ዝጋ እላቂ። እስኪ 30 ጊዜ ማርያም ማርያም የምትላት መታ ታድናችሁ እንደው እናያለን።
እናቴ ናት እናቴ።
እሷ በአንቺ አንደበት የምትገለጽ አልነበረች። እሷ በአንቺ አንደበት የምትገለጽ አይደለችም። የፍቅር እናት የፍቅር ተምሳሌት ናት እንጂ የሰሎሞን የጥበብ ቋጠሮ መፍቻ የዳዊት የዝማሬው ምልክት የሰማዕታት አክሊላቸው ናት እንጂ በአንቺ አንደበት የምትገለጽ አይደለችም።
አየህ አይደል? ከግቢ ጉባኤ ስለምን የወጣ ይመስላል? ተረታችሁ ጠልቼውና አንገሽግሾኝ ነበር።
ቀድሞውንስ መች ታውቂያት ነበር? አይ የድንግልን ፍቅር ለማወቅ ጭንቅላት ሳይሆን የሚያስፈልግሽ ቅን ልቦና ነው የሚያስፈልግሽ። በዚህ እሾህ መሃል ሆነሽ ግን የእናታችን ፍቅር ልታውቂ ግን አይቻልም።
ዛሬ የወንድነት ወጣ። እሺ፣ እርሱ ከመበቀሉ በፊት ይህንን የጠገበ ልብህን ላስተንፍስልህ ነው ወይስ?
ምን አይነት በማስተዋልና በጥበብ የተካነች ብልህ ሴት ነች!
ሰራዊት
ለምን ለምን ያደርግ ቢያንስ እንኳን እንዳትገል እያለ ስለምንሽ ነው። ለምን የሚንጃ የሚሻ አይደለም።
ከቶ ማን ነው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዋልታ ቢሆኗል? ከቶ ማን ነው? ከቶ ማን ነው የሚቆምላት? ትናንትና ቤተ መቅደስ ገብቶ ሲቀድስ የነበረው ካህን፣ ትናንትና ቤተ መቅደስ ገብቶ ሲቀድስ የነበረው ካህን ምስጢርሽን አሳልፎ ከሰጠ፣ ጳጳስና ኤጲስቆጶሳቱ ለሆዳቸው አገብረው አንቺን ሲሸጡሽ፣ ከቶ ይህንን ጉድ ከማይ ምነው በእናቴ ማህፀን ውሃ ሁኜ ቀርቼ በነበር። ወንድሜ ሰራዊት።
አየህ አይደል? አሁን ጊዜው የእኛና የእኛ እንደሆነ አልተረዳህ? የእኛ እንደሆነ ጊዜው በሆነው አወቅህ።
ብትገሉኝ ይሻላችኋል። እናንተ ብትገሉኝ ይሻላችኋል። ብትገሉኝ ይሻላችኋል።
ተው እንጂ፣ የእኛ መንግስት ይገለበጥ ዘንድ የሚቻለው ሳይመጣ ይሆን? ከየት? ከአስከሬናችን መካከል ነው።
አዎ፣ እኛ ኦርቶዶክሳውያን ክርስቶስን ይዘን ወላዲተ አምላክን ይዘን የማናደርገው ምን አለ? ለዚህ ምስክር የሚሆነ ክርስቶስ ከሞቱት መካከል ተነስቷል ከሞት። እኛም ሬሶች መካከል ይነሳ። እናንተ ሬሶች ሬሶች ናችሁ።
ተው እንጂ፣ እውነትህን ነው። እሺ ዲያቆኑ ወንድሜ፣ አንተስ እንደዚህ እርኩስ እንደማይረባ ወንድምህ ደምህ ይፈስ ዘንድ ትወዳለህን ወይንስ?
ምርጫዬ አንድ ነው፣ እሱም ክርስቶስ። ደሜ
እንደ ናቡቴ ደም ይፍሰስ ልትል ነው ወይንስ እንደዚህ እንደማይረባ ሰራዊት? ይሄ እድሜ ልኬን ሲዜምልኝ ያደግኩት ማለቂያ የሌለው መፈክራችን ነው።
አሁን ይህን የማይረባ ሰውዬ ለዚች ብልሃት ለተሞላች ሕይወቱ ስትሉ የመጨረሻ ዕድል ስጡት። አይ አሻፈረኝና እድሉን አልጠቀምም የሚል ከሆነ ዕጣ ፋንታው ከዚች ምድር መሰናበት ነው። ይህን ደግሞ ወደዛ ወደ ቆሻሻ መጣያ ወስዳችሁታል። ውሰዱት።
መከራና ስቃዩ አሁንም አልቀነሰም። አባ ዮሐንስ፣ እማሆይና ቤተልሔም ከዮናታን ጋር ሆነው ንዋየ ቅድሳቱን እንደያዙ እየሸሹ ባሸለቅታል። ሊዲያ ግን ሌላውን የቅድስት ቤተክርስቲያን የቅዱሳን ተጋድሎ የቻለችውን በመንጋት ተከትላ ቆይታለች። የግብዞችን ፊት የሚያዋርድ ክቡር ነው፣ የድሆችን ብርሃን የሚያደርግ ከሃሊ ነው እንዲል እስጢፋኖስ በጭራሹ ሰራዊት ምንም እንኳን ከአሕዛብ ወገን ቢያሰልፍም ዛሬም ድረስ ልቦናው ለክርስቲያኖች እንደበራ ነው። አልበገር ብሏል። ኢዩኤልና ከነ አበጋዝ ጋር ያለውን ኅብረት ቀስ በቀስ እየቀነሰ ስለመጣ አበጋዝ ክርስቲያኖችን እያጠፋ አብያተ ክርስቲያኖችን እያቃጠለ ትእዛዝ ቢሰጠውም እርሱ ግን እሺ ብሎ እየወጣ ለክርስቲያኖች መሸሸጊያ ስፍራ እያመቻቸ ነው። ይሁን እንጂ ይህንን ተግባሩን አበጋዝ የቅርብ ወዳጁ የሆነው ዮናታን አሳልፎ ለአበጋዝ ሊሰጠው ወስኗል። ለመሆኑ የመጨረሻዋ ፊሽካ ተነፍታ ክርስቲያኖች ከስቃይና ከመከራ እፎይ የሚሉበት ሰዓት መቼ ይሆን?
አንቺ ማትረቢ ውሻ! ዛሬ ስለ ዓለም ፍጻሜና ስለ ውድ vision የሚናገረውን ሁሉም ሀያላን ሀገራት በብዙ ዶላር በሚቆጠር ብር ሊገዙት የተስማሙበትን መጽሐፍ አሳልፈሽ ለእኔ ትሰጪኛለሽ ነው ወይስ አንቺን በስቃይና በእንግልት ወደ ላይ ወደ ሰማይ ልሸኝሽ?
እኔስ ወደ አምላኬ መሄድ እናፍቃለሁ። አቤቱ የተጠማ ዋልያ ወደ ውሃ ምንጭ እንደሚናፍቅ ሁሉ እኔም ወደ አንተ መምጣት እናፍቃለሁ። የሰማዕታት የቅዱሳን የአበው ቅዱስ አምላክ ቅዱስ እግዚአብሔር ሆይ፣ እንደ ኃጢአቴ ብዛት ሳይሆን እንደ ቸርነትህ ይህችን የመከራ ጽዋ ተቀብዬ ነፍሴን በእነ አብርሃም አጠገብ ታኖራት ዘንድ እማጸንሃለሁ።
ለየትኛው አምላክሽ ነው እባክሽን ተማጽኖ የምታቀርቢው?
ብትመለሱ ለሚቀበላችሁ የይቅርታ አምላክ ለሆነው ኢየሱስ ክርስቶስ ነው።
ጉድ እየሰማህልኝ ነው? ኢዩኤል፣ ኢዩኤል፣ ኢዩኤል፣
አቤት ጠራኝ ማን ነው? ወይኔ ይቅርታ።
አንተ ሰውዬ፣ ቆይ ምን ሆነሃል? ይህች መተታም የሆነች ልጅ ምን አስነካችልህ ነው ወይስ ስቃይና እንግልቷን አይተህ ወደድካት?
አዎ።
ምን?
በጣም ነው የምትገርመው። ስለዚህ እንግዳለን ነገር no፣ እንደሱ ማለት አይደለም። ቀስ ብለን እንድታወጣ ነው የምናደርገው።
አንተ ሰውዬ ምንድን ነው እንደዚህ የሚያወዛግብ? ጤነኛ አይደለም እንዴ?
ቆይ ምንድን ነው የሚያጨቃጭቀው? ይቺ ውሻ ዛሬም ሀሳቧን አልቀየረችም።
ስለምን እነሱን ትጠይቃቸዋለህ? ያለውን ወደፊት የሚሆነውን ልንገርህ። መቼም ቢሆን ቅርሳችንን አሳልፌ አልሰጥም።
የውሻ ልጅ፣ ቆይ እኛ እያልን ያለነው ገብቶሻል? እ? እኛ እያልን ያለነው እኮ ይሄ ጣሪያ ለጣሪያ የሚሄደው መጽሐፍ ስጭንና ሸጠሽ ህይወትሽን ቀይሪ ነው ያለው።
ከክርስቶስ ፍቅር የሚለየኝ ማነው? ከክርስቶስ ፍቅር የሚለየኝ ማነው?
በደንብ አድርጋ አሰቃያት።
መከራ
ቆይ ስለምን አለቃዬን ታሰቃያለሽ? ስለምንስ ብዙዎች ባንቺ እንዲሞቱ ታደርጊያለሽ?
በደንብ አድርጋ አሰቃያት። ቆይ አንተ ምንድን ነው ቆመህ የምትመለከተው? አግዘው እንጂ።
ቆይ ማለት በተራሻለ በምን ልበላት?
በምን ልበላት? እንግዳው እንደዚያ ከሆነ አሁን ተራው ያንተ ነው። በደንብ አድርገህ አሰቃያት። ና ዮናስ።
እባክሽን እህቴ፣ እባክሽን ይቅርታ አድርጊልኝ፣ እባክሽን ይቅርታ አድርጊልኝ። ይህን ሁሉ መከራ ተቀበለሽ አምላክ ዘንድ፣ ይህን ሁሉ እንግልት ተቀበለሽ አምላክ ዘንድ የኔ ኃጢአት እጅግ የከፋ ነውና እባክሽን ጸልይልኝ።
እግዚአብሔር አምላክ ምሕረቱ የበዛ መሐሪ፣ ቸርነቱ የበዛ ከሃሊ አምላክ ነው። አንተም ሳትጠራጠር በስሙ መከራን ለመቀበል የተገባህ ከዛም የምሕረት ዓይኖች ወደ አንተ ይሆናሉ።
እኔ ከተመለስኩ ቆይቻለሁ። ሌላው ቀርቶ ይህን ሁሉ መከራ ተቀበልሽበት ንዋየ ቅድሳቱን ሁሉ እንዳንቺ እንደ ዕቅዳቸውና እንደ ሀሳባቸው እንኳን ቢሆንም እንኳን በኢትዮጵያ ምድር ላይ ቤተክርስቲያን ቀርቶ ሃይማኖት ቀርቶ ቤተክርስቲያን አይኖርበት። ይህን የታደግኩት ግን እኔ ነኝ። ከብዙ በጥቂቱ አንቺንም እንደዚህ ጥቁ ያደርጉሽ እኔ ነኝ እህቴ።
የምርህን ነው ወንድሜ?
ሕያው እግዚአብሔር ምስክሬ ነው።
ክብር ለድንግል ማርያም ልጅ ለኢየሱስ ክርስቶስ ይሁን። በእውነት አንተ እግዚአብሔር አምላክ እንደ ሙሴ በፈርዖን ቤት ያሳደገ እስራኤል ዘነፍስ የተሰኘን እኛን ትታደገን ዘንድ በቸርነቱ ያቆየልን የዘመናችን ዳዊት ነው።
አሁን የምንመሰጋገንበት ጊዜ አይደለም። እነዛ አረመኖችና ጨካኞች አንቺን ለመግበር ባዘጋጁ ጉድጓድ እራሳቸው መግባት አለባቸው። አሁን
ተው ወንድሜ፣ መግደል ማሸነፍ አይደለም። እኛ ክርስቲያኖች መግደል ስራችን አይደለም። እኔ ሰማዕትነትን ተቀብዬ ወደ አምላኬ መሄድ እናፍቃለሁ።
አንቺ አትሞሽም፣ በጭራሽ አትሞሽም።
እንዴ ኢዮኤል፣ ይችን አረመኔ የሆነ ሴት እስካሁን አልገደልካትም? እኔ እኮ የገደልካት መስሎኝ ለእሷ የሬሳ መከፈኛ ልብስ እያዘጋጀሁ ነው። ለማንኛውም አሁን ስንጠራ ትመጣለህ። ወደ ውስጥ ግባ። ማን ነው ዮናታን?
አቤት አለቃ።
የኢዩኤልን ነገር እንደነገርኩህ የማናደርግ ከሆነ ጊዜ እየሰጠነው ከሄድን እሱ አስቀድሞ ሊበቀል እንጂ።
ኧረ እባካችሁ ስለፈጠራችሁ አምላክ እንዴት አብራችሁ እየሰራችሁ ስለ መግደል ታስባላችሁ?
በይቺ ደግሞ ብለሽ ብለሽ ለእሱ መቆርቆር ጀመርሽ።
በእናታችሁ በምታመልኩት አምላክ ስለምናችሁ እኔ እንደፈለጋችሁ አሰቃዩኝ፣ እሱን ግን ተውት።
ቆይ ማነው አንቺን አዛዥ ያደረገሽ?
ለማንኛውም እሱ እዚህ እግሩ እንደረገጠ እኔ እሱን በወሬ በወዜ ስይዝልን አንተ በያዝከው ሰይፍ አንገቱን ቀልተህ ጥለው።
አረመኔ ጨካኞች ናቸው።
ቆይ አንቺ ግን ምን ብትለው እንደዚህ የምትል እኛን የምትፈታትኝ ምን እ? ምን ልታደርጊ? ቆይ ማነው አይዞሽ ያለሽ አንቺ? ለምንድን ነው ትዕግስታችን የምትፈተው? የማትናገር ከሆነ በደንብ አድርገህ አሰቃያት።
ከመሞትሽ በፊት መናገር ወይም መናዘዝ የምትፈልጊው ካለ አንድ እድል እንስጥሽ።
አቤቱ አምላኬና መድኃኒቴ ኢየሱስ ክርስቶስ ሆይ፣ ለምን ይሄ ሁሉ መከራና ስቃይ ተደራረበብኝ አልልም። ነገር ግን መሰቃየቴና መንገላታቴ ዋጋ የሚያሰጠኝ ከሆነ አንድ ነገር እማጸናለሁ። እሱም እንደኛ በአደባባይ ሳይሆን በስውር ያንተ ወታደር ሆኖ ሲያገለግልህ የነበረውን አንተ በኪነ ጥበብ ጠብቀህ ለታላቅ ክብር አብቃው። ይህ ሳይሆን ቀርቶ ግን የአንተ ፈቃድ በእነዚህ በአረመኔዎች እጅ መገደል ከሆነ ነፍሱን በና በብዙኃን በእነ አብርሃም አጠገብ ታኖራት ዘንድ በእናቱ በቅድስት ድንግል ማርያም ምልጃና ጸሎት እማጸናለሁ።
እቺ ሴትዮ ብዙ ከሰጠና ብዙ መለፍለፏ አይቀርም። ስለዚህ በያዝከው ሰይፍ አንገቷን ቀልተህ ጥላ የገና መጫወቻ አድርጋት። ተው እንጂ አንተ ምንድን ነው የሚያንቀጠቅጥህ? በላት እንጂ። ምንድን ነው? ምንድን ነው የተፈጠረው ነገር? ምን ሆነህ ነው? እስኪ አንተ ከእኔ የምታስታውስ ከሆነ የሆነ ነው ነገር።
ትዝ ይለኛል እሷ ወደ አንኳኳ ስትጸልይ በሰማይ ላይ የሚሰማ ድምፅ ነበር። ከዛም ሰይፉን አንስቼ ልክ በአንገቷ ላይ ላረገው ስል ከላይ የማላውቀው ኃይል መጥቶ ክንዴን መታኝ። ድጋሜ ሁለተኛ አንስቼ በአንገቷ ላይ ላሳርፈው ስል እንደ መብረቅ እያብረቀረቀ መጥቶ ከላይ ሁለታችንን ወረወረ።
ወይኔ አበጋዝ፣ ወይኔ አበጋዝ፣ ይህን ያህል ጊዜ መስጠት አልነበረብንም። ለማንኛውም ያን ኢዩኤል የተባለ እርኩስ በአደባባይ ላይ አንገቱን ቀጥሰን ጥለን ለሰው መማሪያና መሳቂያ እናደርገዋለን። ይህችን እርኩስ ሴት ደግሞ ከበገባችበት ገብተን አንገቷን ቀልተን ጥለን ለሰው መማሪያ ባናደርጋት ያለ እንሂድ።
እሳት አያይዛ አብስላ የምታበላኝ ልጄ ቤተ መቅደሱ ስር በእሳት ተበላች። እኔም አደራዬን በላሁ። ወይኔ አደራ ልጄ፣ ወይኔ ቤተልሔሜ፣ እንሽሽ እንውጣ ቢሉኝ እምቢ ብዬ ልጄን አስበላዋት። የአሕዛብ መቀጣጫ አደረግኳት። ወይኔ ቤተልሔሜ፣ ወይኔ አደራ ልጄ፣ ያ ውብ ገጽታ፣ እነዚያ ሳቂታ ጥርሶቿ ዳግም ላይስቁ ክስም ብለው ቀሩ። እነዚያ ባዘቶ ዓይኖቿ እንደ ውሃ ቁልቁል ፈሰሱ። ያ የእመቤታችን ደጅ ሳይረግጥ የማይውል እግሯ ዳግም ግቢዋን ላይረግጥ እንደ ወይራ ጢሶ ቀረ። ወይ ክርስትና፣ ወይ ኦርቶዶክሳዊነት! ምነው ለእኔ ባደረገው ልጅ አበባዬ። ወይኔ ቤተልሔም።
ከቶ ቤተ ክርስቲያን ምን ባደረገች እንደዚህ ትቃጠል? ከቶ ቅድስት ቤተ ክርስቲያን እንደዚህ ባደረገች ለምን ትቃጠል? ውለታዋ የነበር የዝች ቤተ ክርስቲያን፣ የዝች ቤተ ክርስቲያን ውለታ ይነበርን? ብራና ዳምጣ ቀለም በጥብጣ ታሪክን የጻፈች፣ ለዓለም የዘመን መቁጠሪያን የሰራች፣ ታሪክን የሰራች ቤተ ክርስቲያን እውነት የሚገባት የነበር ውለታዋ በባዕድ ባይደለ በገዛ ልጆቿ እንደዚህ ስለምን ትቃጠል? ስለምን ትቃጠል ቤተ ክርስቲያን? ቤተ ክርስቲያን ስለምን እንደዚህ ትቃጠል? በባዕድ አይደለ በገዛ ልጆቿ። እውነት ይቺ ቤተ ክርስቲያን የሚገባትን ቢላዋ ቤንዚን ነበርን? አይ እማማ ኢትዮጵያ፣ አንጀትሽ ጨከነ። ቤተ ክርስቲያን ስትቃጠል አንጀትሽ ጨከነ። ቅድስት ቤተ ክርስቲያን ውለታዋ ነበርን?
ድሮስ ድሮውንስ ወርቅ ላበደረ ጠጠር እንዲሉ ራሳችን ባሳደግን፣ ራሳችን ተቀብለን ባመጣናቸው አውሬዎች ተገደል ሞት። ሌላው ቀርቶ ካህኑ በጠራራ ፀሐይ ከቤተ መቅደስ ሲወጣ በድንጋይ ተወግሮ ሞት። ከዚህ በላይ ስቃይ ምን አለ አባ? ከዚህ በላይ ስቃይ ምን አለ አባ?
እኛ ክርስቲያኖች ከክርስቶስ የተማርነው ጦርን በጦር መመለስ አይደለም። በፍቅር በትህትና በጾምና በጸሎት እንረታቸዋለን እንጂ። ደግሞ አምላካችን እግዚአብሔር ተዋጊ ነው። ቅዱስ ሚካኤልን ቅዱስ ገብርኤልን ይልክልናል። ደግሞ እኮ አገራችን በሰማይ ነው። እኛ ኦርቶዶክሳውያን አገራችን በሰማይ ነው። ስጋችንን የሚገድሉትን ሳይሆን መፍራት ስጋችንን የሚገድሉትን ሳይሆን ነፍስንም ስጋንም በሲኦል ማቆየት የሚችለው የድንግል ማርያምን ቅዱስ እግዚአብሔርን ብቻ ነው። አሕዛብ ሆይ አትድከሙ፣ እኛ እንደሆነ መሰረታችን ጽኑ ዓለት ነውና አንናወጽም።
አባ፣ ራስ ወዳድ እኮ ነኝ እኔ አባ። ቤትዬን እህቴን ቤቱ ቤተ ክርስቲያን ሊገዛውን ቤተ መቅደሱ ተቃጥሎ አሁንም
በትህትና በጾምና በጸሎት እንረታቸዋለን እንጂ ደግሞ አምላካችን እግዚአብሔር ተዋጊ ነው። ቅዱስ ሚካኤልን ቅዱስ ገብርኤልን ይልክልናል። ደግሞ እኮ አገራችን በሰማይ ነው። እኛ ኦርቶዶክሳውያን አገራችን በሰማይ ነው። ስጋችንን የሚገድሉትን ሳይሆን መፍራት ስጋችንን የሚገድሉትን ሳይሆን ነፍስንም ስጋንም በሲኦል ማቆየት የሚችለው የድንግል ማርያም ቅዱስ እግዚአብሔርን ብቻ ነው። አሕዛብ ሆይ አትድከሙ፣ እኛ እንደሆነ መሰረታችን ጽኑ ዓለት ነውና አንናወጽም።
አባ ራስ ወዳድ እኮ ነኝ እኔ አባ። ቤትዬን እህቴን አጥቼ ቤቱ ቤተ ክርስቲያን ሊገዛውን ቤተ መቅደሱ ተቃጥሎ አሁንም እኔ እዚህ ራስ ወዳድ እኮ ነኝ አባ። እኔ እዚህ ልቀመጥ አይገባኝ። የእነሱን ዕጣ ፈንታ ላገኝ ነው የሚገባኝ። እሄዳለሁ አባ፣ እማ እኔ እሄዳለሁ።
በሉ አንድያውን በሰቆቃ ግደሉኝ። አይሆንም፣ አትሄድም። አንተም እንደ ሰራዊት ወጥተህ ልትቀር ና ልጄ ና። እዚህ ቁጭ ብለን አምላካችን እግዚአብሔርን እንባችን እንደ ራሔል ወደ ራእይ እየረጨን እንጠባበቀዋለን እንጂ እግዚአብሔርን ተስፋ እናደርጋለን እንጂ አምላካችን እግዚአብሔርን የማንፈታተነው። አትሄድም ልጄ። ና የኔ ልጅ ና፣ ና ታመሜ ተመለስ።
እኛ ነፃ የወጣ ነው በክርስቶስ ሞት ነው። ጨረቃ ደም ብትለብስ ፀሐይም ብትጨልም ክርስቲያኖችን ቢገደሉ እኛ እንዲያው ከመብዛት አያግዱንም። ጥንትም ዛሬም እንደ ጥንቱ እንግዳ ሆነው ቢመጡ እንቀበላቸዋለን እንጂ መልካምነትን ከድንግል ማርያም ከጻድቃን ከሰማዕታት ከቅዱሳን መላእክት ወዳጆቻችን ተምረነዋል። ሰማዕትነትም ቢሆን እነ ቅዱስ ጊዮርጊስ፣ እነ ቅዱስ ጳውሎስ፣ እነ ቅዱስ ጴጥሮስ፣ እነ ቅድስት ክርስቶስ ሰምራ ሰማያዊን ዋጋ የተቀበሉበት የክብር አክሊል የተቀዳጁበት ነው። እነሱም የጽናትና በትዕግስት ሁሉንም አልፈው ያልፋቸው እንደኛ እንዴት ነው የምንገልጸው? እንዴት ነን ይሆን የምንሻገረው? ብቻ እግዚአብሔር አምላካችን ጨለማን በጨረቃ አብቅቶ በከዋክብት የሚያስጌጣት አምላክ እርሱ ያውቅልናል፣ እርሱ አለልን እንጂ።
አባ እኔ የመኖር ተስፋዬ ሁላ ነው ያጣሁት። ጭራሽ አልቻልኩም። ትናንት አብረውኝ ቤተ መቅደስ ገብተው ተንሱ ብሎ የሚቀድሱት ዲያቆናት ዛሬ እኔ ጋር የሉም። እኔ ግን ዛሬ እዚህ ነኝ። ራስ ወዳድ ነኝ። ትናንት አብረውኝ ሰንበት ትምህርት ቤት ግቢ ላይ ሲዘምሩት የነበሩት ዘማሪዎች አሉ። ከዚህ በላይ ግፍ ምን አለ? እኔ ግን ዛሬ እዚህ ነኝ። እኔ እነሱ ጋር ልሄድ ነው የምሻው። ስለዚህ ልሂድ አባ።
ጽና ልጄ፣ በርታ፣ አይዞህ። አንተ እኮ ጽኑ አገልጋይ ነህ፣ ያውም ድንቅ ዲያቆን። በርታ የኔ ልጅ፣ ለዚች ቅድስት ቤተ ክርስቲያን አለኝታ ሁናት። አይዞህ ልጄ፣ ይህች ቅድስት ቤተ ክርስቲያን ከአንተ ብዙ ነገርን ትሻለች። የኔ ልጅ በሕይወት እንዳትኖር የሚያደርግህ ነገር ካልገጠመ በቀር በሕይወት ለመኖር እንዳትቦዝን ልጄ። አይዞህ፣ እግዚአብሔርን ተስፋ ያደረገ አያፍርም የኔ ልጅ።
አይማ አይማ፣ እኔ እኮ ራስ ወዳድ ነኝ ነው ያልኳት። ትናንትና አብረውኝ ያደጉት ልጆች፣ ትናንት አብረውኝ የነበሩት ማሙሽና ሂሩት እኮ ሳይቀሩ ዛሬ እኔ እዚህ ቁጭ ብዬ ዛሬ ከዚህ በላይ ግፍ አለ? እማ አባ፣ ከዚህ በላይ ግፍ አለን?
የዲያብሎስ አየህ ልጄ፣ የዲያብሎስን ክፋት ስለ ክርስቶስ ብለው አንገታቸውን ለሰይፍ ደረታቸውን ለጥይት እየሰጡ ያሉን ወጣቶች ዛሬ ክርስቶስን አታውቁም ብሎ መናገር እንዴት ያለ ክፋት መሰለህ ልጄ። አየህ፣ ጥንት ክርስቶስ እንዲያስተማረን እኮ ይህች ቤተ ክርስቲያን የተመሰረተችው በተግባር ላይ በቀራንዮ ላይ ነው። በተግባር ላይ መሆኑም እኮ ይኸው እየለየ ነው። ይኸው እየለየ እኮ ነው ልጄ። የትኛው የእምነት ተቋም ነው ይኸው እንደዚህ የሚቃጠለው እንደዚህ የሚጨፈጨፈው? የትኛው የእምነት ተቋም ይመስልሃል ልጄ? ከጥንት ጀምረው ይችን ቤተ ክርስቲያን የሚያቃጥሏት ስለምን ይመስልሃል ልጄ? ስለምን ይመስልሃል?
መጡ፣ እዚያው ሊገሉኝ መጡ። መጡ።
ተደበቁ፣ ተደበቁ፣ ሽሹ፣ ናግዛል ማሽሹ።
እዚህ እንዳለ ያወቁት መጡ።
ይህን ልብስ ልበሱ፣ ይህን ልብስ ልበሱ። ሌላ ምንም አማራጭ የለም። ይህን ልብስ ለብሰን እነሱ መምሰል አለብን።
ወይኔ ልጄ፣ ወይኔ ናታን ወዴት ላስገባ? አንተ ብቻ ቀርተህ፣ ወይኔ ልጄ።
ልብስ፣ የአሕዛብን ልብስ ልለብስ ነው? እኔ የአሕዛብ ልብስ ልለብስ ነው? ትናንትና ተይዞ ብዬ በቀደስኩበት ስጋውና ደሙን ባከበርኩበት የአሕዛብን ልብስ ለብሼ ሰማያዊ ሞት ልጥራ? እኔ አልለብስም፣ እኔ አላደርገውም። እዛው ልበሱ።
ናታንኤል፣ ይህን ሳይገባ ይቅርታ ይመስላል። ቤተ ክርስቲያን ለምን ብዙ ተበላለች?
አታጣ አታጣ። ድሮም እንኳን ዛሬ በ21ኛው መቶ ክፍለ ዘመን፣ እንኳን ዛሬ በ21ኛውና በ23ኛው መቶ ክፍለ ዘመን፣ ድሮም በኔሮንና በቄሳር አላጣችም። ግራኝም ተነሳ አጠፋ፣ ዮዲትም ተነሳች አጠፋች። ቤተ ክርስቲያን ግን አለች፣ ዛሬም አለች። ስለዚህ አታጣ። ሳኦል ሳኦል ሰይፍህን መልስ፣ ባትመልስ መልሱ በአንተ ላይ ነው እንዳለው መጽሐፍ። እኔ አልለብስም፣ አላደርገውም።
ልጄ እውነቱን ነው። ይህን እኛ አንለብስም። የአሕዛብ ልብስ ለብሰን ማንነታችንን በአሕዛብ ካባ አንከልልም። ደግሞም በብርሃን በጨለማ ያየነውን በብርሃን በድብቅ ያየነውን በሰገነት ላይ እንመሰክራለን። እግዚአብሔር አምላካችንም እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሏል። ስለዚህ አንፈራም።
እንደዚህ የምንለው የቤተ ክርስቲያን መቃጠል፣ የሕዝበ ክርስቲያን መታረድ በቀጥታ ዛሬውኑ እንዲቆም ነው።
ቆይ ምን ማለት ነው? ምን ማለት ነው?
ይህን ልብስ ለብሰን እነሱ መምሰል አለብን እና አበጋዝን ተምረን ማጥፋት ይኖርብናል።
አንለብስም ልጄ። ራሱ ክርስቶስ የፈጠራትን ነፍስ እሱ ነው ማጥፋት የሚችለው። አንለብስም ልጄ።
አረ በፍጹም እየተረዳችን አይደለም። እነዚህ ካልቀደማቸው በስተቀር የክርስትና እምነት ተከታይ ይቅርና የኦርቶዶክስ ሃይማኖት የሚሆን ሙሉ ስለሆነ መጠሪያ ለማጥፋት ሙሉ ዝግጅታቸውን ጨርሰዋል። ስለዚህ ማጥፋት አለብን።
እንዴት እንደዚህ ሊሆን ይችላል? ቆይ ኢዩኤል እዚህ ምን ያደርጋል? እርሱ ለክርስቲያኖች ይቅርና ለማንም ሰው የማይራራ እርኩስ አይደል? ቆይ እዚህ ታዲያ ምን ሊሰራ መጣ? እንዴ ቆይ ምን እየተደረገ ነው?
በሉ ዛሬ ምንም አይነት ስህተት አንጨርስም። እቅዳችንን ሁሉ የምናሳካበት የመጨረሻው ዕለት ነው።
ምንም አይነት ስጋት አይግባህ አለቃ። በሁሉም ቦታ የራሳችንን ሰው ስላውቁ ምንም አይነት ስህተት አይፈጠርም።
እሺ አለቃ፣ ግን እኮ ኢዩኤል
የእርሱን ነገር አልረሳሁትም። የእርሱን ነገር አልረሳሁትም። አሁንም ፍለጋ ይቀጥላል። ፍለጋው እንደተገኘ ግን እጁና እግሩ ተይዞ እዚህ እንዲመጣልኝ ነው የምፈልገው። ነፍሱ ከስጋው ሳትለይ የዛን ጊዜ የእሱን ደም ስጎነጭ ንዴቴ ሁሉ ይበርድልኝ።
እሺ አለቃ፣ እሱ ይሁን። ግን እኮ ኢዩኤል
ኦሆይ ለምን ተናገርኩት? ወይ ምንድን ነው የሚያስፈራሽ? የሚያስፈራሽ ነገር ካለ ለምን አትናገሪም?
አይ ለጥንቃቄው ብዬ ነው።
እኮ ለጥንቃቄው ምን እናድርግ?
ማለቴ ራሳችንን መጠበቅ አለብን። ማንንም ቢሆን ማመን የለብንም።
ያስፈራሽ?
አይ ለጥንቃቄ ብዬ ነው። ለማንኛውም ከዛሬ ጀምሮ ሙሉ ትጥቅ ያስፈልገኛል።
ጥሩ። እና እንደሱ አይነት ጥያቄ አታቀርቢም እንዴ? የፈለግሽውን ትጥቅ መርጠሽ ታጠቂ። ግቢ።
እኔ የሚያስፈልገኝ ገብቼ ልምረጥ። እስከዛ እናንተ ተነጋገሩ።
እንኳን ደህና መጣችሁ እናንተ ታማኝ አገልጋዮች። በእውኑ ሲያረፍ በሉና የሆነውና የተፈጠረውን ነገር በስርዓት አስረዱ።
ኑ ኑ፣ እስኪ እዚህ ወንበሩ ላይ አረፍ በሉ።
መቀመጥ እንኳን አንቀመጥም። የመጣንበትን ሪፖርት ለማድረግ ነው የመጣነው።
በጣም ጥሩ። እንግዲያው እንደዛው ከሆነ እንስማችሁስ፣ ሪፖርታችሁን አቅርቡ።
ያዘዛችሁን በሙሉ ፈጽመናል አለቃ። ምንም የቀረን ነገር የለም።
በጣም ጥሩ፣ በጣም ጥሩ። እናስ ያቺ ትዕግስታችንን ስትፈታተንና አምላካችንን አስቆጥታ ልታስቀስፋ የነበረችው ቤተልሔም የተባለችው ርኩስ ሴት ምን ያደረሳችሁ?
ይቅርታ አለቃ፣ እሷን እንኳን ማግኘት አልቻልንም። አድራሻም ቀይራለች።
ምን ማለት ነው? ይሄ ምን ማለት ነው? ምን የሚሉት አማርኛ? እንዴት አንድ ትንሽ ሴትዮ ፈልጎ ማግኘት ያቅታችሁ?
ይቅርታ ይደረግልን አለቃ። ቤቲን ፈልገን ፈልገን አጥተናታል። በዛ ላይ መሳሪያ ጨርሰን ስለነበር የመጀመሪያ እቅዳችን ልናሳውቅ ነው የመጣነው ወደ ቀጣይ አቅጣጫ ለመሄድ።
መሳሪያ አልቆብን ያላችሁት ጥሩ ምክንያቱ እሱ ከሆነ ያዝ በዚህ ትዋጋላችሁ ከአሁን በኋላ።
አየህ አይደል? ሁሉ ጊዜ አሸናፊ ነኝ ብለህ የምታስብ እግዚአብሔር ትዕግስቱን ጨብጦ በቁጣ በመጣበት ሰዓት በታናሿ ጅራት ላይ ትወድቃለህ ብዬ ነበር። ይኸው ዛሬ እግዚአብሔር አንተና ያንተ ቅጣት ባልደረባ ለእኛ ሰጠን።
በላችሁ እንጂ ምን ትጠብቃለን?
ይቅርታ ይቅርታ አድርጉልኝ እባካችሁ፣ እኔንም እንደሱ እንዳትገሉኝ። ከዛሬ ጀምሮ ከእነሱ ጋር በህብረት እሰራለሁ።
እኛ የምንፈልገው ከእኛ ጋር እንድትሰራ ሳይሆን እግዚአብሔር አምላክን የቅዱሳን በረከትን የመንፈስ ቅዱስ አንድነትን አግኝተህ የሥላሴ ልጅነት እንድታገኝ ነው። ትሰማለህ?
ግን የእናንተ እምነት መግደልን የማያስተምር ከሆነ ለምን አበጋዝን እንዲገለው ምክንያት ሆናችሁ?
ምክንያት አልሆንም። የራሱ ደም እንደ ንስጥሮስ ሰማየ ሰማያት ደርሶ አንኳኩቶ የራሱ ደም ነው በራሱ ሰራዊት እንዲገደል አደረገ።
እውነት አሁን ግን ይህ እግዚአብሔር እያላችሁ የምታመልኩት አምላክ በዚህ ቦታ አለ?
አንተ ውሻ!
ምን እያልክ ነው ደግሞ?
ማትረቢ ውሻ ያጎረሰሽን እጅ ነካሽ።
እህ አንተ የማትረባ ትውልድ፣ አንተ የማትረባ ዓለምን ንቀህ ለመውጣት እንደ ሕፃን ልጅ የምትባባ ተንቀሳቃሽ በቁም የሞትክ፣ ተንቀሳቃሽ በቁም የሞትክ፣ ከእግዚአብሔር ልጅነት የተባረርክ ታዲያ እንዴት ነው? ይህን ስታይ ምን ተሰማ? ከኃጢአት ወጥመድ፣ ከኃጢአት ወጥመድ፣ ከኃጢአት ወጥመድ፣ ከሞት ባህር፣ ከዚያች ከጭንቋ ከሲኦል በር፣ እንዲሁም ከአውሬው ከሉሲፈር ዛሬም አልወጣህም፣ ዛሬም አልወጣህም። ከነገርኩህ ወዲህ ንስሐ አልገባህም።
እንግዲህ ነገርኩህ፣ እኔ እንዲያው ነገርኩህ፣ እንግዲህ ነገርኩህ፣ እኔ እንዲያነበብኩኝ ዘመኑ እንዳለቀ በይፋ አወጅኩኝ። አንተም አይተህ ወስን፣ አንተም አይተህ ወስን፣ አስተውል ወዳጄ፣ ጌታ ይጠራሃል ንስሐ እያወጀ። ልብህን መልሰው፣ ልብህን መልሰው፣ ይበቃል ሽሽቱ፣ ዘመናት ተቋጥሮ ገስግሷል ሰዓቱ። በብርሃን ተጓዝ ይብቃ መዋተቱ። ምርጫ እርሱ ክርስቶስ ሲሆን ከሁሉም ይበልጣልና የጌታ መንግስቱ። አንተ የሞኝ ብልጥ፣ አንተ የሞኝ ብልጥ፣ ኋላ ይሻላል ከሲኦል ከገነት አንደኛዋን መምረጥ። ሁለት ምርጫ የለም፣ ዝም ብለህ አታንጋጥ። ከፈጠረህ አምላክ ከፈጠረህ ጌታ ገንዘብ አታስበልጥ። ዛሬው ይሻልሃል ከሲኦል ከገነት አንደኛዋን መምረጥ። ሲኦል እዚሁ ነች፣ ሲኦል እዚሁ ነች፣ ገነትም እንዲሁ አለሽ ከመዳፍሽ። ገነት በቀኝ እጅሽ፣ ሲኦል በግራ እጅሽ ሁነው ይሮጣሉ ሊገቡ ከልብሽ። አዎ አዎ ይታየኛል፣ አዎ ይታየኛል። ጽድቅ አፍሽ ላይ ቀርቶ ሲዋሽ አንደበትሽ፣ ጽድቅ አፍሽ ላይ ቀርቶ ሲዋሽ አንደበትሽ፣ ለሲኦል በር ሲከፍት ገነትን አሳዶ ይህ ደንዳና ልብሽ፣ ስጋሽ በነፍስሽ ላይ እጅጉን ሰልጥኖ ወደ ሞት ሲያመራሽ፣ አዎ ለጽድቅ መታረድ መሰዋት መቃጠል እጅጉን ሲያስፈራሽ፣ ሲርድ ሲንቀጠቀጥ የበስባሽ ስጋሽ፣ አዎ ይታየኛል፣ አዎ ይታየኛል ምርጫችሁ በሙሉ። አንተም አንቺም በመንታው መንገድ ላይ ቁማችሁ ሁሌም ስትዋልሉ መቼ እንዲህ ነበረ የእምዬ ኦርቶዶክስ የሃይማኖት ቅሉ? መቼ እንዲህ ነበረ የእምዬ ኦርቶዶክስ የሃይማኖት ቅሉ? አዎ አዎ፣ አበው ሲተርቱ፣ አበው ሲተርቱ የእሳት ልጅ አመድ እንዲሉ በአንተ አመድነት በአንቺ አመድነት ትርጉም አልባ ሁነህ ትርጉም አልባ ሁነሽ ብዙዎች ሳያውቁ ረገፉ፣ ብዙዎች ተባሉ።
ኧረ ወዴት ልሂድ? ኧረ ለማን ልናገር? ኧረ ለማን ላዋየው? ኧረ ቄስ ያለ፣ ኧረ ካህን ያለ፣ እኔ መቼ ይመጣል ብዬ አሰብኩ። እምዬ ተዋሕዶ ጡትሽን ጠብቼ መልሼ ጡት ነካሽ ለሆንኩት ለእኔስ ዋልኝ ወዮታ ለነፍሴ ይገባኛል። የውስጥ ምስጢርሽን ለጠላት አሳልፌ ለሰጠው ለእኔስ ወዮታ ይገባኛል። እናንተ በምድር ላይ ስጋችሁ በስብሶ ሕያዊት ነፍሳችሁ በገነት አሸብርቃ የምትኖር ጻድቃን ሰማዕታት፣ ደናግል መነኮሳት፣ ስለዚህች ምድር ግፍና ሰቆቃ ወደ እግዚአብሔር ለምኑልን። እንጃልኝ እኔስ የእኔስ ኃጢአት ከምድር አሸዋ ይልቅ በዝቷል። የጭንቅ አማላጇ እመብርሃን እዘኝልኝ፣ አማልጂኝ ከአምላክ ዘንድ። ኧረ ወዴት ልሂድ? ኧረ ንስሐዬን ለማን ልናገር? ኧረ ሰው ራበኝ፣ ኧረ ሰው ጠማኝ። እሰይ! አባ።
ምንድን ነው የምሰማው? ልጄ ምን ሆነሽ ነው? ምን አገኘሽ? እስቲ ቀና በይ። ምን አገኘሽ?
እኔ እግዚአብሔርንም ሰውንም በክፉ ስራዬ ያስቀየምኩ ደካማዋ ልጅ ነኝ።
ሊዲያዬ ነሽ እንዴ? የኔ ልጅ ሊዲያዬ ነሽ እንዴ? ተመስገን አምላኬ ተመስገን። የጠፉ በጎችን የምትሰበስብ ኖላዊ ትጉ ቅዱስ እግዚአብሔር ሆይ የጠፋችው በግ ተገኝታለችና ክብርና ምስጋና ላንተ ይሁን።
አባ፣ እኔ ከበጎቹ ዘንድ ልቆጠር የማይገባኝ ደካማዋ ፍጡር ነኝ። እውነት እግዚአብሔር ኃጢአቴን ይቅር ይለኝ ይሆን?
አይ ልጄ፣ እግዚአብሔር እንደ ሰው መሰለሽን? በደልን የሚደመስስ ኃጢአትን ይቅር የሚል እግዚአብሔር አምላክ እኮ ኃጢአትን እንጂ ኃጢአተኛን የማይተው አምላክ ነውና በይ አይዞሽ፣ ይህንን ደስታችንን ለነናታኔም እየሄድን በቤተ ክርስቲያን ደስታችንን መናገርና ማክበር አለብን። ተነሽ ልጄ፣ በይ ተነሽ፣ ተነሽ የኔ ልጅ ተነሽ፣ ተነሽ፣ ተነሽ የኔ ልጅ ተነሽ። ሰማችሁ ልጆቼ? ይህች ቀን ምንኛ ደስ የምትል ቀን ናት። እግዚአብሔር አምላክ የተበተኑ በጎችን የሰበሰበባት እንዲሁም የቤተ ክርስቲያን ጠላት የሆኑትን የዲያብሎስ ግብረ አበሮችን ከቤተ ክርስቲያን ያስወገደባት ብዙ ሰማዕታትን ያበቃባት ለቅድስት ቤተ ክርስቲያን ያተረፈባት እንዲሁም ከሰማዕትነት የተረፉት ቤተ ክርስቲያንን በፍቅር የሚያገለግሉበት ልዩ ቀን ናት።
አዎን አባ፣ ልዩ ቀን፣ ደስ የምትል ቀን፣ ወደ እውነተኛ ማንነቱ ክርስቲያኑ የተመለሰበት ደስ የሚል ቀን ነው አባ።
እግዚአብሔር አምላክ ቸርነቱ የበዛ መዓቱ የራቀ ትዕግስቱ የቀረበ ከሃሊ አምላክ ነው። ለእግዚአብሔር የሚሳነው ነገር የለምና ለዚህ ሰዓት ስላደረሰን ክብርና ምስጋና ለስም አጠራሩ ይሁን።
አባ ውሉደ ሄሮድስና ሄሮድስ እንዲሁም የሰይጣን የግብር ልጅ የሆነ ዲዮቅልጥያኖስ ቤተ ክርስቲያንን ሊያቃጥሉ ሊያጠፉ ሲሉ እየለመለመች ሕዝበ ክርስቲያኑንም ሊያጠፉ ሲሉ እየበዛን ሄድን። ክብር ምስጋና ለሱ ይሁን።
አዎ እውነት ነው። ቤተ ክርስቲያን አትፈርስም። ቤተ ክርስቲያን ሰማያዊ ናትና አትፈርስም። ሕዝበ ክርስቲያኑም በፍጹም ሊጠፉ አይችሉም፣ በፍጹም አይጠፉምና ኢዮርብዓም ብለናል ልጆች። ኢዮርብዓም ሕዝቡ እየበዛ ሄደ።
ኢዮርብዓም። ሕዝቡ እየበዛ ሄደ።
አዎ ብዙዎቹ ጽናታችንን ትዕግስታችንን አይተው ሊገድሉን ያሰቡት ሁሉ በክርስቶስ በዮርዳኖስ ጥምቀት የሥላሴ ልጅነትን ተቀብለዋል፣ ወደፊትም ይቀበላሉ። ኢዮርብዓም ኢዮርብዓም ሕዝቡ እየበዛ ሄደ።
ሕዝቡ እየበዛ ሄደ።
ጠላት አፈረ።
ጠላት አፈረ።
አዎ ብዙዎች ሊያሳድዱን ያሉት ሁሉ አፍረዋል። እግዚአብሔር አምላካችን ይህን ላደረገልን ክብርና ምስጋና ለእሱ ይሁን።
አሜን አባ።
ይህን መንፈሳዊ ድራማ የተጫወቱልን አባ ዮሐንስ፣ ዲያቆን ሳሙኤል፣ እማሆይ ሕይወት ግርማ፣ ኢዩኤል፣ ዲያቆን አለባቸው፣
እኔ እኮ ወታደር ነኝ።
ቤተልሔም ቢሻን፣
አቤቱ አምላኬና መድኃኒቴ ኢየሱስ ክርስቶስ ሆይ።
ሊዲያ እጸገነት።
አያችሁ አይደል? የእናንተ ዕጣ ፈንታ እንደዚህ እንደሆነ ግን አትርሱ።
ከክርስቶስ ፍቅር የሚለየን ማነው? ከክርስቶስ ፍቅር የሚለየን ማነው? መከራ፣ ችግር፣ ስቃይ ወይስ መራቆት ነው?
ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለሙ ድረስ በፈጠረው አንደበት ሁሉ ስሙ የተመሰገነ ይሁን። እንዲሁም እናቱ እናታችን ቅድስት ድንግል ማርያም በልጇ በወዳጇ በኢየሱስ ክርስቶስ በፈጠረው አንደበት ሁሉ ከጽንፍ እስከ ጽንፍ በድጋሚ ስሟ የተመሰገነ ይሁን። ይህን መንፈሳዊ ድራማ ያቀረቡልን፣ ያስተማሩን፣ የገሰጹን እህቶቻችን ወንድሞቻችን በድጋሚ ቃለ ሕይወት ያሰማልን። ርስት የምናደርጋትን ተስፋ መንግሥተ ሰማያትን ያውርስልን። እሺ እህቶቻችን ወደ ቦታችሁ ትይዛላችሁ። እሺ እህቶቻችን ወንድሞቻችን ወጥተው ወርደው በሰሩት ድራማ ብዙ እንደተማራችሁ ብዙ እንዳወቃችሁ የቤተ ክርስቲያንን ወቅታዊ ጉዳይ፣ ቤተ ክርስቲያን አሁን ምን ላይ ናት? ምንስ መከራ እየደረሰባት ነው? እንዴትስ ሆና ነው ያለችው የሚለውን ከብዙ በትንሹ እንደተረዳችሁ ሙሉ ተስፋ አለኝ። አሁን ነው ቀድሞ በአባቶቻችን የደረሰባት አለ። አሁን ደግሞ ዛሬ በእኛ ዘመን ከዚህ የበለጠ ይሄ ነው የማይባል ቅድስት ቤተ ክርስቲያን ብዙ ግፍ ይደርስባታል። ይህንን የሚደርስባትን ግፍ ወንድሞቻችን በትንሹ አሳይተውናል። እኛ ደግሞ የቤተ ክርስቲያንን ሰቆቃ፣ የቤተ ክርስቲያንን ስደት፣ የክርስቲያኖችን ስደት፣ መውረድ፣ መውጣት፣ መታረድ አእምሯችን ላይ አጭሮብን ሌላ ሌላ ቢያቅተን ከመተኛት ራሳችንን አንቅበን በጾም በጸሎት በስግደት ተግተን ቅድስት ቤተ ክርስቲያናችንን ከፈተና እንድትወጣ ግዴታ ኃላፊነት አለብን። አለበለዚያ ቅድስት ቤተ ክርስቲያን የሁሉ መከራ የሁሉ ግፍ እየደረሰባት እኛ ቁጭ ብለን እያንኮራፋን ሁልጊዜ የምንተኛ ከሆነ ነገ ጧት ይሄ ዕጣ ፈንታ የማን ይሆናል? የእኛ የምዕመናን እዚህ ያለ ነው ይሆናል። አባቶቻችን ዳር ሲፈታ መሀል ዳር ይሆናል ይላሉ። ዳር ላይ እንዳለ ነው ሁሉንም መታገል። አለበለዚያ ከዚያ መሀል ከገባው በኋላ ቢሮጡ ቢሯሯጡ ቢወድቁ ቢነሱ መፍትሄው ከእጃችን ይርቃል። ወገኖቼ ይህችን ቅድስት የሆነች ቤተ ክርስቲያንን መከራዋን ከተረዳናት ሌላ ሌላ ባንችልም እንኳን የክርስቲያን በሕይወቱ ሶስት ትጥቅ አለው። ሶስቱን ትጥቆች አጥብቀን ልንታጠቃቸው ይገባል። የመጀመሪያው ትጥቅ ተግቶ ጸሎት ማድረግ ነው። ሁለተኛው አባቶቻችን ለቅድስና የበቁበትን ጾም መታጠቅ ነው። ሶስተኛውና የመጨረሻው ከጸለይ ከጾም ማሰሪያው መስጊድ ነው። እነዚህ ሶስቱን ትጥቆች ታታጠቅ ኃያል የሚባሉትን በታትነን ኃያል አምላካችን እግዚአብሔር አምላካችን እኛን ምን ያደርገናል? የድል አክሊል ያቀዳጅናል። የድል አክሊል ያቀዳጅናል። እንደዚህ ይህን ኃይል እናገኝ ዘንድ በዚህ ዘመን ተኩላ በበዛበት ሰዓት፣ መከራ በበዛበት ሰዓት ልንተኛ አይገባንም። ከተሰራው መንፈሳዊ ድራማ ይህንን በደንብ በጥልቀት አድርገን ትንሿ እንዳያሳዩን በብዛት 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 አድርገን ልንረዳው ይገባናል።